يا أختنا بالله لا يغويك ذا الشيطان، إن الحجاب فريضة من ربنا المنان. يا أختنا بالله لا يغويك ذا الشيطان، إن الحجاب فريضة من ربنا المنان. إنا سمعنا أختنا قولا عجاب، قالوا كلاما لا يسر عن الحجاب، قالوا ظلاما حالكا بين الثياب، قالوا خياما علقت فوق الرقاب، نادوا بتحرير الفتاة.
የእንወያይበት ፕሮግራም ኢስላም ላይ የሚነሱ ብዥታዎችንና መልሶቻቸውን መሰረት አድርጎ የሚካሄድ አስተማሪ የውይይት መድረክ ነው። እንወያይበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂዳያ ኢስላማዊ ማዕከል ተከታታዮቻችን፣ የሴቶች መብት በኢስላም በሚል ርዕስ ከኡስታዛ ሌላ ጋር እያደረግን የነበረው ቆይታ ክፍል 2 ዛሬ ይቀጥላል። ባለፈው ታስታውሱ እንደሆነ መግቢያውን ነበር ቀንጨብ አድርገን በዘመነ ጃሂልያ የነበረውን life ያየነው። ዛሬ በአላህ ፍቃድ የምንመለከተው አይሁዳውያን ለሴት ልጅ የነበራቸው ክብር ከታልሙዳቸው ከቅዱሳን መጽሐፍቶቻቸው ምን ይመስላል የሚለውን ነገር ነው። ኢንሻአላህ ኡስታዝ ሌላ ይህንን አስመልክተሽ ያለሽ እይታ ምንድን ነው? አሁን ከመጽሐፎቻቸው ሊሆን ይችላል detail በምትመለከችበት ሰዓት የሴት ልጅ በምን መልኩ ነበር ይይዙ የነበሩት? ለሴት የነበራቸው አመለካከትስ አይሁዳውያን ምንድን ነበር? ይሄ ከኛ ጋር ያለውን ሁኔታ ለማነጻጸር ስለሚያግዘን በቅድሚያ የምትመልሽልኝ። ባረከላሁ ፊኪ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. سلام الله عليكم ورحمته وبركاته. أخواتي أخواني الكرام እንዲሁም ወንድሜ جزاك الله خير وبارك الله فيك። ጥሩ ጥያቄ ነው የጠየከኝ። የሁድ ሴቶች ያላቸው ቦታ ምንድነው? ምን አይነትስ ነው የሚያደርጉት ለሴቶች የሚል ጥያቄ ነው የጠየከኝ። ጥሩ ጥያቄ ነው። ባለፈው ክፍል 1 ፕሮግራማችን ላይ ሴቶች በጃሂልያ ዘመን ያላቸውንም ቦታ አይተናል አሳልፈን ነበር። ሴቶች በጃሂልያ ዘመን ከነ ህይወታቸው እንደሚቀበሩ እንዲሁም ደግሞ በትዳራቸው ላይ ምን አይነት ቦታ እንዳላቸው፣ ምን አይነት ጋብቻ፣ ምን አይነት ትዳር እንደነበራቸው አይተን አሳልፈናል። ወንዶች፣ ሴቶች ልጆች እንደተወለደላቸው ሲነገራቸው እንዴት እንደሚከፉ እና መሳሰሉትን ስለ ውርስ ስለመሳሰሉት አይተን አሳልፈን ነበር። አሁን ደግሞ የሚገርመው የሁድ ከነዚህ ከጃሂልያ ምንም አይነት ዲን ከሌላቸው ሙሽሪክም ከነበሩት ከነሱ በማይተናነስ እንደውም ከነሱ በከፋ ሁኔታ ነው የሚያዩት ሴትን ልጅ ማለት ነው። ኢንሻአላህ በዝርዝር እናየዋለን። ተልሙድ ላይ ተውራት ላይ ቁጭ ብሎ የሰፈሩትን እያጣቀስን ኢንሻአላህ እናያቸዋለን ማለት ነው። ተልሙድ የተውራት የሚተነትን ኪታብ ነው። ተልሙድ ትልቅ የገዘፈ ቦታ አለው በየሁድ ላይ፣ በየሁድ ሃይማኖት በተለይ ኦርቶዶክሶች ማለት ነው። ትልቅ ቦታ አለው ተልሙድ። ሚሽናና ጀማራ በሚባል ሁለት መጽሐፎች ታግዞ ትንታኔ ነው፣ የተውራት ትንታኔ ህግጋቶች ያሉት ነው። በጣም አስጸያፊ ነገር፣ ለሴት ልጅ የማይገባ በጣም የሚገርም ንግግራቶች ውስጡ ተካተውበት እናገኛለን። በተለይ ተልሙድ ላይ ማለት ነው። ሱብሃንአላህ። ሴት ልጅ እንዴት እንደተፈጠረች ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 23 ያለውን ካየን ሴት ልጅ እንዴት እንደተፈጠረች ይገልጸናል። እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲትን አጥንት ወስዶ ስፍራውን በስጋ ዘጋው ይላል። ሴት ልጅ እንዴት እንደተፈጠረች ይነግረናል ማለት ነው። ተውራት ኦሪት አፍወን ኦሪት ዘፍጥረት ምዕራፍ 2 ላይ ከቁጥር 21 እስከ 23 ያለው ሴት ልጅ እሷም ደግሞ የአዳም አብራው የተፈጠረች መሆኗን የሚገልጽልን ምዕራፍ ነው ማለት ነው። እንደዚህ የወንድ ልጅ ክፋይ ሆና ከጎኑ ስጋ ሆና የበቀለችው ሴት ታዲያ ምን አይነት ቦታ ተሰጣት ከዚህ በኋላ የሚለውን ደግሞ ወርዳችሁ ዝቅ ብላችሁ ስታዩት ዘፍጥረት ምዕራፍ 3 ቁጥር 12 እስከ 17 ድረስ እዩት፣ ምን እንደሚል ታገኛላችሁ ማለት ነው። ቀጥታ ወዴት ሄደ? አዳምም አለ ይለናል፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እሷም ከዛፉ ሰጠችኝና በላው ይላል። ማናት ጥፋተኛ ማለት ነው? ሴቲቱ። አዳምስ ላ ጥፋተኛ አይደለም። የበላ እንድበላ ይኸው ሰጠችኝና በላው እኮ ነው የሚለው። ሰጠችኝና በላው። እሱም ምንም ጥፋተኛ አይደለም። ምንም ሴቲቱ ናት ጥፋተኛ። ማናት እሷም? ሔዋን። ጥፋተኛይቷ ሔዋን ናት። ስለዚህ የሔዋን ዝርያ በአጠቃላይ ሴቶች የእሷን ቅጣት ተሸካሚዎች ሆኖን ማለት ነው። እንዴት ቅጣት በዘር ይተላለፋል? እንዴት አንድ ሰው ያጠፋው ጥፋት እንደው እዚህ ጋር የተጠቀሰው ጥፋት ነው የምላችሁ፣ በእነሱ ነው እንግዲህ ማወራ ያለሁት። እሷ አጠፋሽ ከተባለ እሷ ናት አይደል እንዴ የምትቀጣው? አባት ለልጁ ይቀጣል እንዴ በቅጣት? አባት የራሱ የሆነ እንትን አለው አይደል? እናትም የራሷ የሆነች እንትን አላት። ውርስ ነው እንደሚተላለፍ ነገር አይደለም እኮ ቅጣት። ኃጢአት እንዴት በዘር ይተላለፋል? እሷና ልጆቿ ቢሆኑ ይሁን እኛ ሁሉ የልጅ ልጅ እስከ መጨረሻ ድረስ። እሺ ምን እንደሚል ታውቃላችሁ? ይሄንን ስላበላችሁ አዳምን ስላበላችሁ ምንድነው ቅጣቷ? እንቀጥል። እዛ 16 ላይ ታገኙታላችሁ። ዘፍጥረት ምዕራፍ 3 ቁጥር 12 ጀምሮ ያለውን እስከ 17 ድረስ አንብቡት። ለሴቲቱም አለ፣ ማን ነው የሚለው? እግዚአብሔር። ለሴቲቱ አላት፣ ምን አላት? በጸነሽም ጊዜ ጭንቅሽን እጅግ አበዛዋለሁ። ይታያችሁ፣ አንደኛ የእርግዝና ጭንቅ እንድታይ ሆነ ማለት ነው። ይሄንን ጥፋት አድርጋ ስላጠፋች ይታያችሁ። እሺ በጭንቅ ትወልጃለሽ። ምንድነው ማርገዟ ብቻ ነው እንዴ የሚያበቃላት? ላ ገና ምጥ አለ እኮ፣ ምጥም ላይ እንደገና በጭንቅ ትወልጃለሽ። ይታያችሁ። ሁለት። እሺ ፍቃድሽም ወደ ባልሽ ይሆናል እሱም ገዢሽ ነውና። አሁን ደግሞ ሶስተኛ ባሏ ምንድነው? ገዢዋ ነው። ምንድነው ገዢዋ? እሷ ባሪያው ናት ማለት ነው። እሱ ገዢዋ ነው፣ እሷ ባሪያው ናት። ይታያችሁ ለሴት ልጅ ያላቸውን ቦታ። ይሄ እኮ የምናገራለው እኮ ኦሪት ነው፣ ዘፍጥረት መጽሐፋቸው ላይ ቁልጭ ብሎ የተቀመጠ ነገር ነው። ለሴት ልጅ ያላቸውን ቦታ እዩት እንዴት አድርጎ እንደተቀመጠ። አልሐምዱሊላህ ረብል ዓለሚን አለ ዲን አልኢስላም። እንዴ ሴት ልጅ ስላረገዘች ብቻ አይደል እንዴ ሐቋ ከፍ ያለው ከአባት እናት? ለምንድን ነው ሐቋ ከፍ ያለው? ወዳዕቱ ክርሃን ወዳዕቱ ክርሃን ሐመለته ክርሃን ወዳዕቱ ክርሃ አይደል እንደሚለው፣ አረገዘችው ወለደችው በጭንቅ። ለዚህም ስለሆነ አይደል እንዴ ከፍ ያለው ሰዋብና ምንዳዋ በቁርአን ላይ አላህ ምን ብሎ ነው ያስቀመጠልን? አዳም ሔዋን በላች ብሎ ነው እንዴ የተቀመጠው? ፈአከለ ሸጀራ አይደል እንደሚለን፣ ፈአታ ረበሁ ፈገዋ አይደል እንደሚለን። እዚህ ጋር ቁርአን ላይ ሐዋ በላች የሚል ነገር የለም። አላህ ቁርአንን አውርዶ ፍልትው አድርጎ ግልጽ አድርጎ አስቀምጦልን አልፎታል። ሱብሃንአላህ። ይሄን ብቻ አያበቃም። ሐይድ ባየች ቁጥር ሴት ልጅ ሐይድ ባየች ቁጥር ከቤት ትወጣለች፣ ትገለላለች። ሴት ልጅ ነጃሳ ናት። ሴት ልጅ በየሁድ ነጀስ ናት። በስነ ስርዓት ቁልጭ ብሎ ተቀምጧል። አነብላችኋለሁኝ ማለት ነው። ሴት ልጅ ነጃሳ መሆኗን የሚገልጽበትን ምዕራፍ ዘሌዋውያን ምዕራፍ 12 ከ1 እስከ 8 ያለውን አንብቡት። እስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። 7 ቀን ነጃሳ ናት። ምን ስለወለደች? ወንድ ስለወለደች 7 ቀን ነጃሳ ናት። ይታያችሁ። ሴት ከወለደችስ? ሴት ከወለደችማ እጥፍ ነው። ሴት ልጅ ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት። ሴት ልጅ ከወለደች 15 ቀን፣ ወንድ ልጅ ከወለደች አንድ ሳምንት ነጃሳ ናት። አይነካትም፣ ማንም አይነካትም። የተኛችበት ፍራሽ ይጣላል፣ የለበሰችው ብርድ ልብስ ይቃጠላል፣ ውሃ የምትጠጣበት ብርጭቆ ይጣላል፣ ይሰበራል። እንዴ ታጥቦ የሚጠቀሙበት ነገር እኮ የለም። ሴት ልጅ ተሳስቶ እንኳን ሰው ከነካት ያ ሰው ለ7 ቀን ነጃሳ ነው የሚሆነው። ምን አለፋችሁ ሰውየው ራሱ ነጃሳ ይሆናል። የምትቀመጥበት ነገር ሁሉ የሚነካ ሁሉ ልብሱን ያጥባል ይላል፣ በውሃም ይታጠባል። ሰውየው እኮ ነው ከነካት ነጃሳ ነው፣ ይታጠባል። እስከ ማታም እርኩስ ነው ይላል። እንዴ ስለነካት። አልሐምዱሊላህ ረብል ዓለሚን አለ ዲን አልኢስላም። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንጫወታለን። እንዴ ዲን አልኢስላም የቱን ያህል ክብርና ልዕልነት እንደሰጠን ታያላችሁ። አልሐምዱሊላህ ረብል ዓለሚን። እንዴ ይታያችሁ፣ አንድ ሴት አንድ ጊዜ ብቻ ነው እንደ በህይወቷ የምትወልደው? በየሁለት ዓመቱ እንኳን ልትወልድ ትችላለች። ይሄን ያህል እየተጸየፏት ነጃሳን አድርገው እያዩት እንዴት አድርጋ ነው ከማህበረሰቡ ጋር የምትኖረው? እንዴት አድርጋ ነው የሴት ልጅ መብት ተጠበቀላት ተብሎ የሚነገረው? የምትተኛበት ነገር ይጣላል። ሴት የምትተኛበት ይጣላል። ሴት ስለወለደች ከሰው ጋር አትገናኝም። ኢትዮጵያ የነበሩ የይሁድ ፈላሻ የሚባሉ ይሁዶች ለብቻዋ ሰርተውላት ከቤት ማለት ነው፣ ማሳ እንደዚህ ወደ ማሳ ወጣ አድርገው ሰርተውላት ሐይድ ባየች ቁጥር ሴት ልጅ እውጭ ነበረ፣ ምግብ በርቀት ነበር የሚያቀብሏት። እኔ ያየች ልጅ ናት የነገረችኝ። እንደዚህ አይነት ውስጥ ትኖር የነበረች ልጅ ናት የነገረችኝ። ይሄ ብቻም አይደለም። ወንዶች ጠዋት ሲነሱ ምን ብለው እንደሚጸልዩ ታውቃላችሁ? እንኳንም ሴት አድርገህ አልፈጠርከኝ፣ እንኳንም ወተኒ አድርገህ አልፈጠርከኝ፣ እንኳንም ሙስሊምና ክርስቲያን እነሱ ጋር ወተኒ ነው፣ ምንም ዲን ያሌለው ተደርጎ ነው የሚታሰበው። እንኳንም ሴት አላደረከኝ ብለው እኮ ነው ምስጋና የሚያቀርቡት። እንኳንስ አይደለም የሴት ልጅ መብት ተጨንቀውላት ለሴት ልጅ መብት ቆመውላት ሊከራከሩላት ይቅርና ማለት ነው። ሌላው የሴት ልጅ ይሄ በዚህ ብቻ አያበቃም፣ አባቷ መሸጥ እንደሚችል ሁሉ አስቀምጠውታል ማለት ነው። ኦሪት ዘጸአት ምዕራፍ 2 ከ1 እስከ 7 ያለውን ብታነቡት ምን ይላል? ኦሪት ዘጸአት ምዕራፍ 21 7ኛው ላይ ምን ይላል? ሰውም ሴት ልጅን ለባርነት ቢሸጥ፣ ሴት ልጅን ለባርነት መሸጥ ይችላል። ሴት ልጁን ማን? አባት በደንብ አድርጎ መሸጥ እንደሚችል ቁጭ አድርጎታል። ኦሪት ዘዳግም ደግሞ እዩት። ኦሪት ዘዳግም ምዕራፍ 5 ምዕራፍ 25 ቁጥር 5 ላይ ብታዩት ወንድማማቾች በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሄድም። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያገባል፣ እርሷ ጋር ይኖራል። በቃ ልክ እንደ ዕቃ ይወርሳታል ማለት ነው። ልክ እንደ ማንኛውም የቤት ዕቃ እንደሚወርሰው ይወርሳል ሚስቱ ማለት ነው። የሷ ፈቀደች አልፈቀደች እዚህ ጋር አይጠየቅም። ህግጋቶቹ ላይ የለም። ሴት ልጅ እንዴት ነው የምታገባው? ጥሎሽ ተጥሎላት ነው? ኧረ ጥሎሽ የት አለ? ያገባታል። በአንድ ቀለበት አሁን አዲስ በወጣው ህግጋታቸው ቀለበት መስጠት ይችላል። ያለበለዚያ ግን ምንም የሚሰጣት መህር የለም፣ ጥሎሽ የለም። ቀጥታ ያገባታል። አግብቷትስ እቤት ውስጥ በጣም የሚገርማችሁ ፍቻቸው ምን እንደሆነ ታውቃላችሁ? ሲፋቱ ምንም ታፍህ በሆነ ነገር መፍታት ይችላል። በጣም በትንሽ ድቅቅ ባለች ነገር እንዴ ቤት ውስጥ እቃ ከሰበረች መፍታት ይችላል። ድምጿን ከፍ አድርጋ ከሱ ድምጽ በላይ አድርጋ ከተናገረች መፍታት ይችላል። አልሐምዱሊላህ አላ ዲን አልእስላም ወሐከመ ሚን አህሊሂ ወሐከመ ሚን አህሊሃ አይደል? ቤተሰብ ሽማግሌ ገብቶ ስንትና ስንት ነገር አልቆ በ process አይደል እንዴ ፍች እንኳን ያለው እኛ ጋር፣ እነሱ ጋር እኮ በአንድ ወረቀት መፍታት ይችላል። ከዛ እሷ ምንም እሷ ደግሞ መፍታት አትችልም። እንደውም እሷ መፍታት አትችልም። አልሐምዱሊላህ ረብ ኧረ አላ ዲን አልኢስላም አልፍ አልሐምዱሊላህ ለከ አልሐምዱ ሽክር። እንዴ እነሱ ጋር መፋታት በዚች አይነት ሁኔታ መፋታት ይቻላል።
ተዓዱድ አልአዝዋጅ እነሱ ጋር ያለው ተዓዱድ አልአዝዋጅ የሚገርማችሁ ከአደም አለይሂ ሰላም ጀምሮ ከሱ በኋላ ያሉት አንቢያዎች ከሱ በኋላ ያሉት ሙርሰሎች በአጠቃላይ ከሁለት እና ከሶስት በላይ ነው ያገቡት። ሐታ ዘከሪያ ያዕቁብ አለይሂ ሰላም አራት ሚስት ነበር የነበረው። ኢብራሂም አለይሂ ሰላም ስንት ነበሩት? ሁለት ሚስቶች ነበሩት። እነዚህ ሁሉ ሚስቶች እንደውም የሱለይማንን ትቼው ነው 18 ከዛ በላይ ያስቀመጡትን። ሙሳ አለይሂ ሰላም ሁለት ሚስት ነበሩት። አልሙሂም እነዚህን ሁሉ አንቢያዎች እነሱ ያምኑባቸዋል። አህለል ኪታብ ናቸው እነዚህ ሰዎች እኮ እንደ አህል እንደ ወሰንይን አይደሉም። ኪታብ እንዳሌላቸው ሰዎች እኮ አይደሉም። እንደ ሙሽሪኮች አይደሉም እኮ እነዚህ እኮ አህለል ኪታብ ናቸው። ኪታብ ያላቸው ናቸው። ያውቁታል እኮ። ለዚህ ነው አላህ በቁርአን ምን ብሎ ያላቸው? መግዱብ ዐለይሂም፣ የአላህ ቁጣ የወረደባቸው እነሱ እያወቁ እየተጣመሙ ስለሆኑ ማለት ነው። የሁድ ያውቁታል፣ በእጃቸው ነው እንጂ የቀየሩት መጽሐፉንም ቢሆን በድርቅናቸው ነው እንጂ እየተጠመሙ ያሉት። የሚገርማችሁ ሱብሃንአላህ ተልሙድ ላይ የ3 ዓመት ህፃን ልጅ ማግባት ይቻላል። የ3 ዓመት ህፃን ልጅ ማግባት ይቻላል። ዚና የሁድ ካልሆኑ ሌሎች ሰዎች ጋር መፈጸም ይቻላል። አሁን እስራኤል ውስጥ የሚፈጸመው ያለ ዚና ሁላ ሙባህ ነው፣ እነሱ ጋር የተፈቀደ ነው። ማንም ሊጠይቃቸው ማንም ሊያስራቸው አይችልም። ይሄ እኮ ህጋቸው ነው። ዚና መፈጸም ህጋቸው ፈቅዶታል። ሱብሃንአላህ ወንድ ልጅ የ9 ዓመት ሲሆን ማግባት ይችላል። እኛ ጋር አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም በ9 ዓመቷ አገባች ሲባል እንደ ትልቅ ነገር አድርገው አይደል እንዴ እስካሁን ድረስ የሴት ልጅን ይጮክናል፣ ሴት ልጅ በእስልምና እንደዚህ ናት ብሎ የሚናገር ወንዱ እንኳን ይታያችሁ በ9 ዓመቱ፣ ሴቷማ እየነገርኳችሁ አይደል በ3 ዓመቷ ላይ ተልሙድ ላይ በ3 ዓመት ቁጭ ብሏል። ለሴቶች ያላቸው ቦታ ትምህርት እንኳን እንዲማሩ አይፈለግም። እነሱ የሚሰግዱበት ቦታ ላይ እንድትሰግድ አይፈቀድላትም። የሚገርማችሁ 1000 ሴት አንድ ወንድ ነው የሚተካት ማለት ነው። 1000 ሴትን አልሐምዱሊላህ ረብል ዓለሚን። ወንዶቹ ምንም አይነት ቦታ የላቸውም ለሴት ልጅ። በጣም የወረደች ነጀስ ናት እነሱ ጋር የመጨረሻ ማለት ነው። የተፈጠረችው ለነሱ ብቻ እንድታገለግል ተደርጋ የተፈጠረች ፍጡር ናት እነሱ ጋር። እነሱ የሚጸልዩበት ቦታ ላይ መቅረብ አትችልም ሴት ልጅ በጭራሽ። የሚገርመው ደግሞ ሌሎች ምንድን ነው የሚሉት? ሴት ልጅ ሂጃብ እንድትሸፋፈን አድርጓል፣ እንትኗን የሴት ልጅን መብቷ ተጨቁኗል አይደል እንደሚሉት እንዴ እነሱ የሁዶችን በደንብ አድርጋችሁ እዩት። ኦርቶዶክሶችን አክራሪዎችን ማለቴ ነው። ሁሉም ሂጃብ አላቸው። አይታችሁ ታውቃላችሁ? ግልጥ አድርጋ የምትሄድ ፊቷና እጇ ብቻ ነው የሚታየው እንጂ በአጠቃላይ ተሸፍነው ነው የሚኖሩት። ይሄ እኮ አዲስ እስልምና የተባለ ዲን አዲስ የወረደ ነገር አይደለም፣ የተያያዘ ነው። ከሩሱሎች አንቢያዎች ወንድማማቾች ናቸው። ከዛ ጀምሮ የተያያዘ ነው። አዲስ እኛ ላይ የመጣብን ነገር አይደለም። ሐታ ተዓዱድ አልአዝዋጅ ሐታ በጋብቻ እንኳን እንትን ማለት አዲስ እዚህ ረሱል ሰለላሁ ዐለይሂ ወሰለም ኡማ ላይ ብቻ የመጣ እንዳይመስላችሁ፣ ሁሉም ላይ የነበረ ነው። እንደዚህ ብለው በሚዲያም ላይ ሲናገሩ፣ እንደዚህ ብለው ራሳቸውም ሲናገሩ አትስሟቸው። አልሐምዱሊላህ ረብል ዓለሚን። እኔ እስልምናውን አላህ ያወረደውን ቁርአን እነሱ በእጃቸው ከጻፉት ጋር እያወዳደርኩ አይደለም። ግን በሚዲያ ላይ የሚነገረው ነገር ሴት ልጅ እስልምና ጨቁኗታል የሚባለውን ነገር እንድታዩ ትንሽ ቆንጭቤ ያመጣሁት ነገር ነው። የሁድ ለሴት ልጅ ያላቸው ቦታ በጣም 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 የወረደ ነው። ሴቶቹ ይሄንንም እንኳን ተቀብለው አምነውበት እንኳን እየኖሩ ነው እኮ፣ አምነውበት እየኖሩ ነው። ወንዶቹ በእጃቸው የጻፉትን ነገር አምነውበት ተቀብለውበት እየኖሩ ነው። እኛ አላህ ከሰማይ ሰማያት አላህ አውርዶልን ይህንን ሸሪዓ ረሱል ሰለላሁ ዐለይሂ ወሰለም ትንትን አድርገው አስቀምጠውልን በሱ መተዳደር ነው ያለብን። በሱ መተዳደር እያለብን ሴት ልጅ አይ እስልምና ጨቁኗታል የሚለውን ነገር ቀልባችን ውስጥ አስገብተን ማሰብም የለብንም። አልሐምዱሊላህ ረብል ዓለሚን ሴት ልጅ ከሙሉ የሆነ ማንም መብቷን በሚነፍጋት፣ ማንም መብቷን በሚጫወትባት፣ ማንም መብቷን በሚረግጥባት የተለያዩ ሀገራቶች የተለያዩ እንትኖች ከነሱ እኩል ሆና መናገር የለባትም። በተለይ ሴት ልጅ እስላም የሆነች ሙስሊም የሆነች ሴት ልጅ ማንም መብቷን አልሰጣትም እንደ እስልምና አሟልቶ የሰጣት ካልሆነ በስተቀር። በጃሂልያ ዘመን ያለውን አይተናል። አሁን በይሁድ እየሰሩባቸው ያሉትን ሴቶችን አይተናል። ትምህርት ተልሙድ እንድትማር እንኳን አይፈቀድላትም እንዴ! እሷ የምትሰግድበት ቦታ ላይ ለብቻዋ ነው፣ ወንዶች ጋር መቅረብ የለም። 1000 ወንድ መካከል ከገባች ፉርሽ ይሆናል እኮ የወንዶቹ ሰላት። እነሱ ጋር እንኳን አትቀርብም። በጣም አሳጥሬ ለማቅረብ ነው የሞከርኩት። የቱን ያህል ضው ትንሽ ብርሃን ለመስጠት ነው የፈለግኩት። የይሁድ ከዚህም በላይ አጸያፊ የሆኑ ንግግራቶችን ተልሙዳቸው ላይ አለ። ያንን ሁሉ አንስቼ ለመጥቀስ ያው እንትንም አይለኝም፣ ግን እናንተ አንብቡት፣ አንብቡት፣ ተረዱት። ተልሙድ ላይም ተውራት ላይም የሁዶች በአጠቃላይ ለሴት ልጅ ያላቸውን ቦታ እዩት። ይህንን ለማለት ነው የፈለግኩት። በጣም የወረደ ምንም አይነት ውርስ እኮ አትወርስም እኮ፣ ውርስ ለሴት ልጅ አይሰጣትም። የሚገርማችሁ በህይወቷ አንድ ጊዜ ብቻ ነው የምታገባው፣ አንድ ጊዜ ብቻ። ባሏ ከፈታት ደግሞ ሁለት ጊዜ ብቻ ነው የምታገባው። ከፈታት ሁለት ጊዜ፣ አንድ ጊዜ ከፈታት የሚቀጥለውን ታገባለች። የሚቀጥለውን ካገባችና ከሞተ ግን የለም ጋብቻ፣ ቁጭ ነው በቃ። እንዴ እስልምና አልሐምዱሊላህ ረብል ዓለሚን ከፈታት እንኳን እንዴ እየፈቷት ማግባት ትችላለች አይደል እንዴ? እስከ ወንድ ጋብቻ እስከጠየቃት ድረስ። እነሱ ጋር ግን የለም እንደዚህ አይነት ነገር የለም። ፈታት ተመልሳ የመጀመሪያውን ደግሞ አታገባም። ለምን? ነጃሳ ሆነች እኮ፣ ነጀስ ናት እኮ እነሱ ጋር ሱብሃንአላህ። ግን እነሱ ውሻቸውን ያገባሉ። ይሄ በጋቸው ላይ አለ። ውሻ እነሱ ጋር ከኛ ከሰዎች ከእስልምና ሃይማኖት ተከታዮችም ይሁን ከክርስቲያን ሃይማኖት ተከታዮች የበለጠ ቦታ አለው ውሻ ማለት ነው። እኛ ከነሱ በታች እንስሳዎች ነን። ምንም እንትን የሌለን ማለት ነው። እኛ የተፈጠርነው ለነሱ ለምንድን ነው? እንስሳ ነን እኛ ግን በሰው ሸክል ሆንና እነሱን አገልጋዮች ሆነን ተፈጠርን። ይሄ ነው እነሱ ጋር የሁድ ጋር ያለው ስለ እስልምናና ክርስትና ያለው አስተምህሮት። ስለዚህ እወቁ ሴቶችዬ፣ እህቶቼ፣ እህቶቼ እዩት። የሁድ ማለት ይሄ ነው። ዲናቸውም ይሄ ነው። የሚያስተምሩትም ይሄንን ነው። ስለዚህ አልሐምዱሊላህ ረብል ዓለሚን አለ ዲን አልኢስላም። ይህንን ለማለት ነው የፈለግኩት። ስላረዘምኩባችሁ አፉ በሉኝ። الصواب من الله خطأ مني ومن الشيطان. آخر دعوانا الحمد لله رب العالمين. صلى الله وسلم على محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.